እድሜዋ እየጨመረ ሲሄድ ይለቃታል። በቃ እንዳትመጪ። አንዳንዴ በጣም ይሰማኛል። ለራሴ ቤት ውስጥ ሆኜ ራሱ በጣም አለቅሳለሁ። ለምን እቺ ልጅ ብር ከሌለኝ በምንድን ነው ዳቦ ገዝቼ የምሰጣት? ልጅ ናት እና የትም አባቴ አልጠላትም። እኔ እግዚአብሔር የሰጠኝ ፍቅሬ ናት። እንደ እህትም እንደ ልጅም እንደ እናትም እንደ ወንድምም አድርጌ ይዣታለሁ። አለረዳት ማለት ነው። ከዚህ በኋላ እኔ አንድ ነገር ብሆን ግን ማንም ዞር ብሎ የሚያያት የለም። እኔ ማርያምን እኔ ማንም እኔ ዘመድ የለኝም። እኔ የገዛ አባቴ እንደዛ ያለኝ ልጅ ይዘሽ መምጣት ሲገባሽ እንዴት እንግዲህ ልጅ ይዘሽ ትመጫለሽ? በሁለተኛ ይሄን ነገር ዛሬ እንቀበልሻለን፣ በሁለተኛ ግን ስትመጪ ግን የሚቀበልሽ የለም። አሁን ባለፈው አዝላለሁ ብዬ አመለጠችኝ በጀርቤ ላይ ማለት ነው። ልጅቷ ጮኋ ያነሳቸው እኔ በቃ እኔም ደነዘዝኩኝ። ያን ቴሌቪዥን ለማየት ስትፈልግ ጎረቤት ወስጄ ነው ማሳያት። ቴሌቪዥን ልግዛ ማለት አልችልም። ደሞዜ 700 ብር፣ በ700 ብር ነው የምተዳደረው።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና፣ ደስታ እንዲሆን ከልብ እንመኛለን። ውድ ቤተሰቦቻችን ለዛሬም አንድ ባለታሪክ ስቱዲያችን ጋብዘናል። ባለታሪካችን ሀና ትባላለች። ገና በ20ዎቹ አጋማሽ እድሜ አካባቢ ያለች ሀና ወልደ ማርያም ትባላለች። ልጇ ደግሞ ሜሮን ትባላለች። ሜሮን 13 ዓመቷን ይዛለች። አሁን ምንድነው ያጋጠማቸው ነገር በሚሉ ሀሳቦች ላይ ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ቀናነት የተሞላው ገንቢ አስተያየታችሁ ሁሌም ስለሚደርሰን ከልብ እናመሰግናለን። በያላችሁበት መልካም ቆይታ። እንኳን ደህና መጣሽ ሀና።
እንኳን ደህና ጠበቃችሁኝ።
ህይወት እንዴት ነው ሀና ከሚለው እንጀምር እስቲ።
ህይወቴ እኔ ልጄን የወለድኳት በ12 አመቴ ነው እና 12 አመት ስወልዳት ክፍለ ሀገር ነው ወልጃት የመጣሁት። እንደዛ መሆን
አግብተሽ ነበር ያኔ?
በትምህርት ቤት ነው፣ ዝም ብሎ ነው እንጂ አላገባሁም።
በጓደኝነት?
አዎ በጓደኝነት ነው። እና እኔ በ12 አመቴ ነው የወለድኳት። አሁን ልጄ 13 አመቷ ነው። እና ልጄ ከመጀመሪያ ጀምሮ ነው አለመሄድም አለመቀመጥም አለ ዳዴ አለማለትም በቃ እንደ ልጅ አለመገልበጧም ምናምንም ያወቅኩት በ3 አመቷ ነው። በ3 አመቷ እኔ ምንም የማውቀው ነገር ስለሌለ በቃ አጠባለሁ አስተኛለሁ፣ አጠባለሁ አስተኛለሁ። ለካ ይቺ ልጅ ምንም ነገር እንትን የላትም። እኔ ልክፍት ይሁን ምን ይሁን አላውቀውም። ስተኛ ጎረቤት ነው እቺ ልጅ ምን ሆና ነው እስኪ አምጪና እንያት ብለው ሲያዩ ምንም የሰው መልክ ነገር ምንም ነገር የላትም። በቃ እንግዲህ እንደ እንግዲህ ልጅ እንዴት እንደዛ ነው። በቃ አጥንት የላት ምን የላት ጸጉር የላትም። አንገቷን መቻል አትችልም ነበረ።
የ3 አመት ልጅ እያለች
የ3 አመት ልጅ እያለች ማለት ነው። በቃ መገላበጥ ነገር የሚባል ነገር አታውቅም። እና አንገቷን አትችልም ነበረ። ከዛ ጎረቤት ውሰጂና እስኪ ሐኪም ቤት አሳያት ብለው ሲያሳዩኝ ይቺማ ነርቭ ነው ሙቀት መሰጠት አለባት ብለው ሙሉ ሙቀት ዘውዲቱ ሙቀት ተሰጣት ለአመት ያክል ማለት ነው። ከዛ ያ እንትኑ በሰውነቷ እየገባ ሲሆን ደህና እየሆነች ጸጉር እያበቀለች ራሷንም እየቻለችልኝ የሰው መልክም እያመጣችልኝ እያደረ እያደረች አሁን ድጋሚ ሄጄ ስጠይቃቸው እችማ በቃት ነርቭ ነው እድሜዋ እየጨመረ ሲሄድ ይለቃታል። አሁን ግን ምንም ልናደርግላት አንችልም። እዛው ሄደሽ ቤትሽ እዛው ተንከባከቢያት አሉኝ። ከዛ በኋላ እኔ ሐኪም ቤትም ሄጄም አላውቅም።
ምን ያህል ጊዜ ሆኖ አሁን ሐኪም ቤት ከሄድሽ?
አንድ 10 አመት ይሆናል። አዎ።
ምናልባት በእርግዝና ጊዜ የተፈጠረ ነገር ነበረ? እርግዝናሽ ምን ይመስል ነበረ?
ኧረ እርግዝናዬ ምንም ነገር እኔ መድኃኒት ምናምን የምጠቀመውን ነገር አልነበረም።
ስትወልጂስ?
ስወልድም በምጥ ነው የወለድኩት። ቤት ውስጥ ነው የተወለደችው እናቴ ጋር ማለት ነው።
ከ3 አመት በኋላ ነው ይሄ ነገር የተከሰተው
የታወቀው። አዎ የታወቀው እንደዛ ነው። አዎ።
ወደ ሕክምናው ሂደት እንመለስና የሕክምናው ሂደት በደንብ አስረጅን እስቲ። ምን ይመስል ነበረ? ሐኪሞች ምን አይነት ተስፋ ሰጥተውሻል? ምናልባት አንዳንዴ ከኢኮኖሚ ጋር ተያይዞ ሊከሰቱ የሚችሉ የሕክምና ሂደቱን የማቋረጥ ሁኔታዎች ይከሰታሉና ያንቺ ከየትኛው ወገን ነው?
ስልሽ እኔ ለልጄ ደክሜያለሁ በአቅሜ ማለት ነው። ግን የደከምኩበት መንገድ አንድ ሐኪም ቤት ብቻ ነው የሄድኩት። እሱንም በዘውዲቱ የተባለ refer ተጽፎልኝ ሄጄ ካርድ አውጥቼ ሳሳያት እችማ ነርቭ ነው ሙቀት መሰጠት አለበት፣ እንዴት እስከ ዛሬ ድረስ ዝም አልሽ ሲሉኝ እኔ ሰው የለኝም ብቻዬን ነው ያለሁት እኔ ረዳት የለኝም እና ወደ እንጀራዬ ስለማዘነብል ብያቸው ሙቀት ተሰጣት በእኔ አንተ አዘኔታ ማለት ነው። ከዛ ሙቀት ተሰጥቷት በቃ አመት ሲሞላት በቃ አቋርጪ፣ ለምን እድሜዋ እየጨመረ ሲሄድ ስለሚጎዳትም እድሜዋ እየጨመረ ሲሄድ ይለቃታል፣ በቃ እንዳትመጪ ብለው ነው እንትን ያሉኝ የሸኙኝ ማለት ነው።
የነርቭ ችግር ከሆነ ወደ ነርቭ ሐኪም እንድትሄድ አላኳትም ነበር?
አላሉኝም። አላሉኝም። ምንም አላሉኝም። ምንም የሰጡኝ ነገር የለም። በቃ አትምጪ እዛው እንትን በያት በቃ እድሜዋ እየጨመረ ሲሄድ ይለቃታል፣ ትሄድልሻለች ብለው ነው ተስፋ የሰጡኝ እንጂ ሌላ ነገር እንደዚህ ሂጂ እንደዚህ ሂጂ ምናምን ያሉኝ ነገር የለም።
ከዛ በኋላ የትኛውም የሕክምና ተቋም ሄደሽ አታውቂም?
ከዛ አልሄድኩም። አዎ።
ምን አይነት ለውጦች አየሽ በሰውነቷ ላይ?
ያው በሰውነቷ ላይ ያየሁት እኔ እንደዚህ በትርፍ ሰዓቴ ይሄ አብሽ የሚባል አብሽ ዱቄት አለ። በሱ ምቻት፣ ጀርባዋን ምቻት ሲሉ ስመታው እንደ ጥጥ ነው፣ የሆነ ጥጥ አለ ሲፈተል የሚወጣው፣ እንደሱ ስትመታ እንደ ጥጥ ነገር ነው የሚወጣት። ከዛ እኔ ችሎታው እንትን ስለሌለ ጎረቤት እየለመንኩኝ አረችልኝ ምቱልኝ፣ ተልባው እንትኑን ሰጣቸውና ምቱልኝ እላቸዋለሁ። ይመቷት፣ ሲመቷት እንደ ጥጥ እንትን ነው በቃ ከሰውነቷ ላይ የሚነሳው። ከዛ በቃ እኔም የእንጀራ ጉዳይ ሆነና ወደ እንጀራ ያዘነበኩኝ። ከዛ ተሰር እንትን ብላ አታውቅም።
አሁን እሷ ላይ የተከሰተው የአካል ጉዳት ምንድን ነው?
የእሷ አሁን ሙሉ ጎኗ አይሰራም።
ግራ ቀኝ?
ይሄ ግሯ ማለት ነው። እግሯም አይሰራም፣ እጇም አይሰራም፣ እንትኗም እግሯም አይሰራም። በቃ እንደዚህ እንደምታዩ እንደ ቀኝ አይሳተፍም።
ቀኟስ?
ቀኟ ይሰራል። እና ይሄኛው እንደዚህ ብሎ ካልፈታሽው ራሱ አይፈታም። እንደዚህኛው አታጫውተውም፣ እንትን አትለውም፣ አክቲሽ አታረገውም፣ እንደ ቀኙ ማለት አታሳትፈውም። በቃ እንደዚህ ከሆነ እንደዚህ ነው የሚቀረው። በቃ እግሯም ወደ ጎን የሄደ ነው። እኛ የቀጥ ያለ እግር ሲኖረን እሷ ወደ ጎን ነው በቃ እንደዚህ ይሄኛ አጥንቷ ወደ ጎን ነው፣ ወደ ጎን ነው የምትረግጥበት። እና ግራዋም እግሯ እንትኗም አንድ ነው። ወደ ይሄኛው ወደዚህ የዞረ ነው፣ ይሄኛው ወደዚህ የዞረ ነው፣ ይሄኛው ደግሞ ወደዚህ ወደ ግራ የዞረ ነው።
ለመቆም ምናምን ሙከራ ታደርጋለች?
ተይዛ ነው፣ ተይዛ ትሞክራለች። አልዛ ግን አትቆምም።
ጆሮስ የመስማት?
ጆሮዋ ትሰማለች።
አይን ማየት?
ትችላለች። አዎ።
ምግብስ በደንብ ትበላለች? መናገር?
ምግብ ያው እኔ አብልቼ ነው። ለምን እንድትለምድ ብዬ በሳህን ብሰጣት ግማሹ መሬት ይፈሳል፣ ግማሹ ይገባል። ወደ ሆዷ ከሚገባው ይልቅ ወደ መሬት ነው የሚፈሰው።
በዛኛው በኩል በቀኛዋ በኩል ለመብላት ሙከራ ታደርግ?
ትሞክራለች፣ ግን አብዛኛው ወደ አፏ ለማስገባት ብዙም እንትን አይደለችም። ግማሹ ቢገባ ግማሹ መሬት ነው የሚፈሰው። እና እኔ ነኝ ብዬ ተከታተልኩኝ እሰጣትና የተረፈውን ደግሞ እኔ ነኝ ማጎርሳት። ጠግባ ስለማትበላ ማለት ወደ ውጭ ስለሚፈስ።
እንቅልፍ መተኛት?
ትተኛለች። አዎ፣ እሱ ላይ ስለ ችግር የለባትም። አሁን ችግሩ ምንድነው? አለመሄዷና መጸዳዳት አጸዳድቼ ዳይበር ነው የምጠቀመው።
መጸዳዳት።
አሁን እንደዚህ ወጣ በምልበት ሰዓት ሁለት ዳይበር ነው አድርጌ የሚወጣው። ለምን ሽንቷ በጣም ብዛት ውሃ ስለምጠጣ በጣም ይበዛ ሽንቷ እና ሁለት ዳይበር እየደረብኩ ነው ማረገው።
ምግብ ብዙ አትደፍርም?
ብዙ አትበላም። አዎ፣ ለምን እኔም ትኩረትም ብዙም እንትን ስለሌለኝ ቤት ስለማልውል ውጭ ስለሆነ ውሎዬ ብዙም እንትን አልላትም። ያው ያቸው ቤት ስንገባ ብቻ ነው።
ምናልባት አሁን ላይስ ድጋሚ ወደ ሕክምና ለመሄድ ሙከራ አድርገሽ ታውቂያለሽ?
እኔ አሁን ሄጄ አላቅም። ለምን ብቻዬንም ስለሆንኩኝ የሰው ቤት ስለሆነ ሰርቼ ያችን እህል ውሃ የምንቀምሰው ያን ስራ ተተውቱኝ ያችን ነገር ላላገኛት እችላለሁ። ወደ ሐኪሙም ወደ ጸበሉም ለመሄድ ከፈለኩኝ ይህ ከጎን የሆነ ሰው መርዳት አለበት። ግን እኔ በምሯሯጠው ነው የምተዳደረውና ያ ነገር ወደ ሕክምናው ትኩረት አላረኩትም። ሄጄም ብዙም እንትን ብዬ አይደለ አላቅም። እኔ ለምን ብዙ ችግር ስላለብኝ ያቺ ጉሮሮ ወደ ጸበሉ ካዘነብ ወይ ወደ ሐኪም ቤቱ ካዘነበልኩኝ እዚህ ጋር ብዙ ጉድለት አለብኝ።
እስቲ ወደ ከጤናዋ ደግሞ ወደ አንቺ የግል ህይወት እንምጣና 6 ኪሎ ነው የምትሰሪው?
እኔ አዎ።
የምትኖሪው ደግሞ ካሳንቺስ ነው። ከ6 ኪሎ ስራ ቦታሽ እስክትሄጂ ድረስ ልጅቷን የት ነው የምታስቀምጫት?
አሁን ለምሳሌ እኔ ጠዋት አዝያት እሄዳለሁኝ። ታክሲም ሆነ ባስም ሆነ ጠብቅና ከቤተ መንግስት ጋር 6 ኪሎ ነው የምሰራው አዝያት ሄጄ ማለት ነው። እዛ ጠዋት ይዣት እንደሄድኩኝ እዛ አጽድቼ ምን ብዬ ተሸክሜ እንደገና ወደ ቤት ስመጣ ባስ ጠብቄ ነው የምመጣው።
ታክሲ ለምን አትጠቀሚም?
አንደኛ 12 ብር ነው የሚያስከፍሉት ለሁለት ሰው ማለት ነው። ለምን እሷ ቦታ ስለምንይዝ ታክሲ ላይ ብዙም ትኩረት አይሰጡኝም። ለምን እዚህ ጋር ተገባሽ ቦታ ወይ ቦታ ትሄጃለሽ ይላሉ፣ ወይ ደግሞ የሁለት ሰው 12 ብር መክፈል አለብኝ። ያ ግን እኔ አቅሙ ስለሌለኝ በባስ ነው የምጠቀመው። በ3 ብር ሄድና የሚነሳልኝ ካለ እቀመጣለሁ፣ የማይነሳልኝ ከሆነ ግን ቆሜ ነው የምመጣው። ደግሞ የአዲስ አበባ ሰው ጻድቃን ነውና ዝም ብሎ አያየኝም፣ ያዝንልኛል። ለምን ችን ታክል ልጅ አዝለሽ እንዴት ትቆሚያለሽ ምናምን ብሎ ያስቀምጡኛል። ታክሲ ላይ እንኳን ብዙ ምንም አልደፍርም። ለምን 12 ብርም ከየት አምጥቼ እከፍላለሁ። ሁለተኛ ነገር ደግሞ እነሱም ከባድ ነው። ስለዚህ ችግሬ ታክሲ ላይ ነው። ታክሲ ብዙም ስለማልጠቀም ወደ ባስ ነው ማዘነብለው እና ያዩኝ ሁላ ያዝኑልኛል።
ስራ ቦታስ ያለው ምን ያክል ይረዱሻል?
ያው ደሞዝም ትንሽ ብትሆንም ለእሷ በጣም እንትን ናቸው፣ ያግዙኛል። በቃ እሷ እንዳትከፋ፣ እሷ እንትን እንዳትል፣ የምትፈልገውን ነገር እነሱ አሁን ቴሌቪዥን እያዩ ከሆነ ጥለውላት ይወጣሉ። በቃ ቲቪ በጣም ትወዳለች።
ትወዳለች ቲቪ?
አዎ።
ቤት አለሽ?
ቤት ቲቪ የለኝም፣ እኔ ምንም ነገር የለኝም። እና ያን ቴሌቪዥን ለማየት ስትፈልግ ጎረቤት ወስጄ ነው ማሳያት። አይምሮዋ ክፍት እንዲሆን እንድትደሰት እያልኩኝ እቤት ከጎረቤት ከቤት አውጥቼ ጎረቤት ወስጄ ነው ማሳያት።
ምን አይነት ፕሮግራም ትወዳለች?
አሁን ለምሳሌ የልጆች ጨዋታ አለ፣ ይሄ አሻንጉሊቶች ምናምኖች አሉ። እነሱን ትንሽ ደግሞ ቃና እነሱ ነገሮች ያስደስቷታል። ያው የልጆች ፕሮግራም ቅዳሜ ቅዳሜ አለ፣ እሱ ያስደስታታል። ያ ሁላ ምንድነው ያን ሁላ እንዳላደርግ አቅሙ የለኝም። እኔም በሰው ቤት ሰርቼ ቴሌቪዥን ልግዛ ማለት አልችልም። ደሞዜ 700 ብር፣ በ700 ብር ነው የምተዳደረው። ጭማሪ የለኝም፣ የሚቀነስ የሚጨመርም የለም። 700 ብር ነው የሚከፈለኝ፣ በዛች ነው የምተዳደረው። ስለዚህ ያችንን ለእንጀራ ለዳቦ መግዣ አረጋትና እንዳትከፋ እያልኩኝ ሰው ቤት ወስጄ ነው ቴሌቪዥን ክፈቱላት ትይ ከልጆች ጋር ብዬ አስቀምጫት ወደ ቤት።
ጎረቤቶች ይተባበሩሻል?
ጎረቤቶቼ እግዚአብሔር ይመስገን። አዎ፣ እኔ ምንም ይሄን ታክል ዓመት ስኖር በልጄ ላይ ምንም አይነት እንከን አውጥተውላት አያውቁም። ለምን ይወዷታል። ያው እኔ ትንሽ ቅር የሚለኝ ለምንድን ነው አስቀምጫ በሚሄድበት ሰዓት ሽንቷን ትሸናባቸው ይሆን ወይ ደግሞ አዎ፣ ወይ ቴሌቪዥን ትጎትት ይሆን ወይ ሶፍት ነካብኝ ይሆን፣ ሽንቷን ሸንታ ወይ ይሸለቿት ይሆን ብዬ ለራሴ ለእነሱ ሳላወጣው ለራሴ አስበዋለሁኝ።
መሳቀቁ ይኖራል።
ታስቸግራችሁን እንላለን። ከዛ አንዳንዴ ቴሌቪዥን ቢኖረኝ እኮ ቤት ትቀመጪ ነበረ። እንደ ሰው ልጅ እንኳን ቁጭ ብለሽ እንኳን እነሱ በምታይበት ሰዓት ለራሴ ራሴ በራሴ አዝናለሁኝ። ለምን እቺ ልጅ ብዙ ጊዜ በማዕረጊዋ ብዙ ደረጃ በመድረሻዋ የእሷ እኩዮች ስድስተኛ ሰባተኛ ክፍል ሲማሩ እቺ ልጅ ግን ተጀርባ ላይ ሳትወርድ እኔው አብልቼ እኔው አጸዳድቼ እኔው አልብሼ እሷ እኔን በመርጄ ሰዓት እኔ እሷን ግን እየረዳው ነው እንደገና ያለሁት ማለት ነው። ስለዚህ አሁን ቅር የሚከፋኝ ነገር ምንድነው? ከኔ ጋራ የወለደችዋ ልጅ የሰባትና ስድስተኛ ክፍል ስትማር የኔ ልጅ ግን ከጀርባ ላይ አልወረደችም። ከኔ ጉርሻ አልወጣችም። ከሽንት ተመጸዳዳት አልወጣችም። ራሷን በመጠበቂያዋ ሰዓት እንደገና እኔን በሀሳብ ቁልቁል በቃ ቀስሜ እየተሰበረ ነው ያለው። አሁን እነሱ በትምህርት ቤት ደርሰው ሲመጡ ለራሴ በጣም ነው የሚሰማኝ። በጣም ለምን አብረውኝ ያቺ ልጅ አብራኝ ተምራ አብራኝ ወልዳ የእሷ ልጅ ከፍ ብላ እናትየዋን ስታገለግል፣ እኔ ግን እዚህ ጋር ልጅ ይዘሽ መምጣት ሲገባሽ እንዴት እንግዲህ ልጅ ይዘሽ ትመጫለሽ? በሁለተኛ ይሄን ነገር ዛሬ እንቀበልሻለን፣ በሁለተኛ ግን ስትመጪ ግን የሚቀበልሽ የለም፣ አንቀበልሽም ብሎ የገዛ አባቴ ልክ በወለድኩ በ7 ወሩ ነው የላከኝ። ከዛ በኋላ አልሄድኩም። ለምን ያልኩበት መንገድ እኔ ልጄን ካልተቀበሉልኝ፣ ልጄን በመልኩ ነገር ካላዩልኝ እናትና አባቴ ብሎ አለኝ ብሎ መሄዱ ምንድን ነው ትርጉሙ? ለምን እኔም ወድጄ አይደለም፣ የሰጠኝ እግዚአብሔር ነው፣ ወይ በገንዘብ አልገዛሁትም። ስለዚህ የገዛ አባቴ እንደዛ ያለኝ ባዳ ምንድን ነው የሚለኝ? እቺ ልጅ አሁን እግዚአብሔር ይመስገን ከድሮ ለውጥ አላት። አሁን ለውጥ ቢኖራትም ግን ማዘል ስላልቻልኩ ነው ችግሩ እንጂ ሌላ ነገር አይደለም። ስለዚህ የገዛ አባቴ እንደዛ አማሮ የሰደደኝ ባዳ ምን ሊለኝ ነው? ባዳ በምን መልኩ ነው የሚቀበለኝ? ባዳ በምን መልኩ ነው እቺ ልጅ አስቦ በፍቅር የሚቀበልኝ ብዬ ለራሴ አስባለሁኝ። ለምን የማስብበት መንገድ ምንድነው? አንዴ እቺ ልጅ ሰጥቶኛል፣ ወዴትም አልጥላትም። እኔ ለምን እንደ እህትም እንደ ልጅም እንደ እናትም እንደ ወንድምም አድርጌ ይዣታለሁኝ። አለረዳት ማለት ነው። እንግዲህ 13 ዓመት ማለት ለእኔ በጣም ከባድ ነው። በጣም ለምን እሷ እኔን በማገዟት እንደገና እኔ እሷን ተሸክሜ ከዚህ 6 ኪሎ እጅ ሰርቼ ስመጣ ጽናቱን ይስጥሽ የሚለኝ ብዙ ህዝብ አለ። ለምን ከፍቅር አንጻር ማለት ነው። ስለዚህ የገዛ አባቴ እንደዛ ያለኝ ባዳ እንዴት ነው የሚለኝ? እንዴት ነው ልጄስ የሚቀበልልኝ? ልጄን በምን መልኩ ነው በፍቅር የሚቀበሉልኝ? ልጄንስ እንዴት አድርገው ነው አስተያየት ሰጥተው ለልጄ ነገር እንትን የሚሉኝ በሚለው አስባለሁኝ። ለምን ልጅ ናትና የትም አባቴ አልጠላትም። እኔ እግዚአብሔር የሰጠኝ ፍቅሬ ናት፣ ጸጋዬ ነች። የትም አልጠላትም። እኔ ብቻ እኔ መድኃኒዓለም የምጸልየው ለምንድን ነው? ብቻ ለእሷ ጤናዬን ብቻ ሰጥቶልኝ የእሷ መጨረሻ ማየት ነው የምፈልገው። ልብ የተንገላታሁባት ልጄ ናት። ክፉንም ደጉንም ያየሁባት ልጄ ናት። አንዳንዴ በጣም ይሰማኛል። ለራሴ ቤት ውስጥ ሆኜ ራሱ በጣም አለቅሳለሁ። ለምን እቺ ልጅ ብር ከሌለኝ በምንድን ነው ዳቦ ገዝቼ የምሰጣት? በምንድን ነው እንጀራ ገዝቼ የምሰጣት? እኔ ችርቻሮ ነገር ነው የምጠቀመው። በቂ ነገር ደግሞ ስለሌለኝ ያቺ ስትመጣ ጠግቤ እበላለሁ። ያቺ ብር ለማለት ስትሞክር ግን ያዝ አደርጋታለሁ። ለእሷ አብልቼ ለእኔ ተወዋለሁ። ግን እንደዛ ምንድን የምለው የደካማ ጎኔ እንዳታይ የከፋው ፊቴ እንዳታይ ብዬ ለእሷ አብልቼ እኔ ዞር እላለሁኝ። ለልጄ ነው የምኖረው በሚለው ለራሴ ደግሞ እጽናናለሁኝ። ለምን ለልጄ ማንም የላትም፣ አባትም እህትም ወንድምም ሆኜ ነው። እና እኔ እግዚአብሔር በልጄ በኩል እኔ በጣም ያለኝን ፍቅር ለእኔ ልገልጬው አልችልም። ለምን ብዙ ብዙ ችግር ስላየሁባት እኔ ልጄ እንድትጎዳ አልፈልግም። እኔ እሷ እኔ ብጎዳ ይሻል ልጄ እንድትጎዳ። ስለዚህ እንደዚህ ሆነ አሁን ሕክምናም ካላገኘችልኝ፣ በእግሯም ከጀርባ ላይ ካልወረደችልኝ፣ እንደ ሰው ልጅ ተራምዳ ከጀርባ ላይ ወርዳ እንደ ሰው ልጅ ካልተራመደችልኝ፣ ምን ካላለችልኝ ለእኔ ምንድነው ትርጉሙ? ምንድነው መንስኤው? ስለዚህ እግዚአብሔር እኔ የሰጠኝ ይችል ለእኔ ለፈተና ሊሆን ይችላል ብዬ ራሴን እንደ ሞራን ወስጄው ይዣታለሁኝ። ከዚህ በኋላ እኔ አንድ ነገር ብሆን ግን ማንም ዞር ብሎ የሚያያት የለም። እኔ ማርያምን እኔ ማንም እኔ ዘመድ የለኝም። እኔ የገዛ አባቴ እንደዛ ያለኝ ማለት ነው። የገዛ አባቴ እንደዛ እንግዲህ ልጅ ይዘሽ መተሽ ልጅ ይዘሽ መምጣት ሲገባሽ የገዛ እንግዲህ ልጅ ይዘሽ እንዴት ይዘሽ ትመጫለሽ? ሁለተኛ ተቀባይ የለሽም ብሎ ያባረረኝ አባቴ ባዳ ምንድን ነው የሚለኝ? እኔ አንድ ነገር ብሆን እኔ ታምሜ ብተኛ ለአንድ ቀን ማንም ዞር ብሎ የሚያያት የለም። የትኛው ዘመዴ ነው? ለምን የልጄ መጨረሻ ሳላይ ደግሞ እግዚአብሔር እንዳይገለኝ ብዬ የምለው ለምንድን ነው? እግዚአብሔር ሲሰጥም አንድም ለምክንያት ነው፣ አንድም ለክፉ ነገር ነው፣ አንድም ለመልካም ነገር ነው የሚሰጠው። መልካም ነገር እንዳለ ሆኖ ግን መሞት አለ፣ ታሞ አልጋ ላይ መቅረት አለ፣ የአልጋ ቁራኛ መሆን አለ።
ከስራ መባረርም ሊኖር ይችላል አንዳንዴ።
አሁን ከስራ ብባረር ጎዳና ተዳዳሪ ነው የምሆነው። ለምን የትኛውን ሰርቼ ነው ልጄን የማስተዳድረው?
አሁን ምንድን ነው የምትሰሪው እዛ? ጽዳት?
ጽዳት፣ አዎ፣ የሰው የሆቴል ጽዳት ነው የማጸዳው። ያችን አጽድቼ ነው ወደ ቤት የምመጣው።
የሚሰማት ህመም ምናምን አለ?
እሷ ምንም አያማትም፣ ከጉንፋን በስተቀር ምንም የሚያማት ነገር የለም።
ቢሳካልሽ እንደው ምን መስራት ትፈልጊያለሽ?
አሁን ወደፊት እሷን አዝዬ 6 ኪሎ መሄድ አልችልም እና እንጀራም ሆነ
ሰውነቷም እየከበደ ይመጣል።
አዎ፣ 13 ዓመትም ሆነ አልቻልኳትም። እኔ ሳዝል በንብርክክ ነው የማዝለው ወይ ደግሞ ወንበር ላይ ቆሜ ነው የማዝለው። እንደ ልጅ እንኳን እንደው አንጠልጥዬ የማዝል ልጅ አይደለችም። አሁን ባለፈው አዝላለሁ ብዬ አመለጠችኝ በጀርቤ ላይ ማለት ነው። ልጅቷ ናት ጮኻ ያነሳቸው። እኔ በቃ እኔም ደነዘዝኩኝ። እንደዚህ ሳዋርዳት ከጀርቤ ላይ አመለጠችኝ። ድው አለች መሬት፣ ግን ምንም አልሆነችም። ለምን ለሱ የሱ ልጅ ስለሆነ የሱ ጸጋ ስለሆነች የሱ ዝርያ ስለሆነች። እኔ አሁን ከዛ ከስራ ብባረር ምንም ይዤ የምወጣው ነገር የለም። እጅና እግሬን ብቻ ነው ይዤ የምወጣው። ለምን እዛ ያስቀመጥኩት ነገር የለም። ድጋፍነት ነው እንጂ የሚያሰሩኝ ለእኔ ደሞዙ እንትን ከፍለውኝ አይደለም። በልጅቷ case ነው ዳቦ መግዣ ትሆንሻለች ብለውኝ ነው እንጂ እኔ ስራውን እንትን ብዬ አይደለም። ግን ለእኔ ስራ ይከብደኛል። አንሶላ ማጠብ፣ የሰው ብዙ ነገሮች አሉ። እኔ ያን ሸፍኜ ነው መስራት የሌለብኝን ስራ እየሰራሁ ነው ልጄን የማስተዳድረው። ለምን የሆቴል አልጋ ማጠብ፣ የሆቴል አልጋ ማንጠፍ፣ ማጽዳት ማለት ከባድ ነው። ልጅ ይዘሽ እንደዚህ አይነት ልጅ ይዘሽ ያ እንትን ስትይ ደግሞ ለልጅቷ case ጥሩ አይደለም በሚለው ሰዓት ደግሞ እኔ ለእኔ ችግር ሆኖብኝ ነው። ለምን ችግር ስልሽ አሁን ያቺ ብር ያን ስራ ካልሰራው ምንም ነገር የለኝም። እጅ ላይ ብቻ ምንም ነገር።
የምትሞክሪው ሙያ አለሽ?
ምንም።
ምግብ ላይ ምናምን እንዴት ነሽ?
ምግብ ሰራለሁኝ። አዎ፣ በረዳትነት እቺን ሳልወልድ በፊት በረዳትነት ገብቼ ነበር። እሱን እሰራለሁ።
ስለዚህ እሱ ሙያም አለሽ። ሌላ እንደው ምን ቢደረግልሽ ጥሩ ነው ብለሽ ታስቢያለሽ? በተለይ ደግሞ ከሜሮን ጋር በተያያዘ ምን ቢደረግልሽ ነው የምትመርጪው?
እንግዲህ ከረዱኝ ወይ የዳቦ ምጣድ ቤት ውስጥ እዛው ሆኜ እሷንም ይዤ የምሰራበት ወይ ዳቦ ምጣድም ሆነ የእንጀራ ምጣድም ሆነ ጋሪም ሆነ እንግዲህ ውንጀራ አለኝ እኮ ያም ተሰባብሮብኝ የኛ ሰፈር እንትን ስል ወጣ ገብ ስለሆኑ ጎማው ተበላሽቷል እንጂ ውንጀራ አለችኝ ትንሽዬ ውንጀር ያው ለኮረኮንች አይሆንም በሚለው ነው እንጂ አለኝ። እና ልጄን እዛው ይዤ እዛው የምሰራበት ነገር ቢሳካልኝ እዛው ሰርቼ ልጄንም እዛው የምደግፍበት እዛው እንትን እሷን የምንከባከብበት እዛው ሰርቼ እሷን እዛው አጉርሼ እዛው የምሰራበት ባገኝ ደስ ይለኛል። ለምን እቺ ልጅ አሁን ታዳጊ ናት። 15 14 ስትገባ የትም መንቀሳቀሻ የለኝም። የትም የትም ሰርቼ መብላት አልችልም ቤት ውስጥ ካልሆነ በስተቀር ማለት ነው። ስለዚህ እንደዛ ቢያረጉ የሚያግዘኝ ካለ ደስ ይለኛል።
ይህን ቪዲዮ ለሚያዩ ቤተሰቦቻችን የምታስተላልፊው መልእክት ማስተላለፍ ትችያለሽ።
አዎ እንግዲህ እህት ወንድሞቼ፣ እናት አባቶቼ እንግዲህ ይኸው እያያችሁ ነው። እች ልጅም የ13 ዓመት ልጅ ናት። መናገርም ማውራት መሄድ ምንም አታውቅም። በቃ ምንም እኔ ነኝ በቃ የምንከባከባት ማለት ነው። ምንም የምታውቀው ነገር የለም ከመቀመጥ በስተቀር ውጪ ምንም ነገር የለም። በቃ እና የምትረዱኝ ነገር ካለ ልትረዱኝ ይኸው እያያችሁ ነው። እኔ ባላያችሁም እናንተ እያያችሁ ነው። እና ልጅቷን በምታዩበት መንገድ በቃ ከእግዚአብሔር ጋር እንደው ብትረዱኝ ያቅማችሁን ብትረዱኝ በሚለው እያልኩ ነው።
እኔም በጣም ተቸግሬ ነው እህት ወንድሞቼ፣ እናት አባቶቼ፣ ዘመድ የለኝ፣ ወደ ዘመድ አልል ባዳ ነው ከቦኝ ያለው። የምታግዙ ነገር ካለ እዛችሁ ቤት ውስጥ ሆኜ እየሰራሁ ልጄን እዛው እያሳደግኩኝ እዛው ልጄን የሚይዝበት እዛው ሰርቼ እዛው ልጄን የማሳድግበት እዛው የምመግብበት ማለት ነው።
በጣም ነው የማመሰግነው ሀና። እግዚአብሔር ደግሞ ምሕረቱን ያምጣላት ለሜሮን። እርግጠኛ ነኝ የኢትዮ ኢንፎ ቤተሰቦች መቼም ቢሆን አሳፍረውን አያውቁም። እስከ ዛሬ ድረስ በምንሰራቸው ስራዎች ሁሉ የትምህርት ተቋማቶች፣ የጤና ክሊኒኮች እንዲሁም ደግሞ አቅም ያላቸው ደጋግ ኢትዮጵያኖች፣ ኢትዮጵያውያን ብቻ ሳይሆን ትውልደ ኤርትራውያኖችም ብዙ ሰው የሆኑ ሰውነት የገባቸው ሰዎች፣ ደጋግ ልብ ያላቸው ሰዎች በመላው ዓለም ሁሌ ከጎናችን ስለሆኑ በዚህ አጋጣሚ በወጣው ይተካ በያላችሁበት ሁልጊዜ ሰላምና ጤና እንመኝላችኋለን። ዛሬም እንደተለመደው ለሀና ከጎኗ እንድንቆምላት ጥሪ እናስተላልፋለን። ሁሌ ለምታደርጉልን ነገር ግን ልባዊ ምስጋናችን ይድረሳችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።
እናንተንም እድሜና ጤናውን ይስጣችሁ፣ እንዳስታወሳችሁኝ ያስታውሳችሁ። ማንም እስከ ዛሬ ድረስ የ13 ዓመት ሙሉ ስኖር እንዴት ነሽ፣ ምን ደረጃ ደረሽ የሚለኝ ህብረተሰብ የለም። አሁን ግን በስተመጨረሻ ግን እናንተን ሰጥቶኛል። እናንተንም እግዚአብሔር ጽናቱን ይስጣችሁ፣ ጤናና እድሜውን ይስጣችሁ። አስታውሳችሁኛል፣ ያስታውሳችሁ። የኔ የከበደ ረቂቅ ስለሆነብኝ ነው። ኑሮዬ ከሞቱት በላይ ካሉት በታች ስለሆነብኝ ነው። እኔ ሬሳ በሉት በቃ ላይ ልብስ ለብሼ ሲሄድ ውስጤ ግን በጣም ሞቷል። ኑሮዬ ከሞቱት በላይ ካሉት በታች ነው። ምንም የኔ መኖር ኑሮ አይደለም። ሬሳ መሸከም የ13 ዓመት ልጅ ማዘል ማለት ለእኔ በጣም ከባድ ነው። በጣም ለምን ሰርቼ እንደ ልቤ ሮጬ ሰርቼ እንዳልበላ፣ እንደ ልቤ ፈንድቄ ሳልጨርስ፣ እንደ ልቤ ዘልዬ ሳልጨርስ እግዚአብሔር ስጦታሽ ነሽ ብሎ ሰጠኝ። ሲሰጠኝ ደግሞ እንደዛ አይነት ልጅ ሆነችብኝ፣ የማትንቀሳቀስ ምንም ማትል ልጅ ሆነችብኝ። እራሷን እንኳን እንደዚህ አድርገኝ እንኳን በምልበት ሰዓት እንኳን ምንም አታውቅም። ምንም የምታውቀው ነገር የለም በቃ ከመቀመጥ በስተቀር። እና እህት ወንድሞቼ፣ እናት አባቶቼ እንግዲህ እንዳሰባችሁኝ ያስባችሁ አስቡኝ፣ ደግሞ በበለጠ ደግሞ እንድታስቡኝ ነው። ለምን እኔ መንቀሳቀሻ የለኝም። የትም ሰርቼ የትም ዘልዬ የትም ገብቼ ሰርቼ መብላት ስለማልችል ነው። እስከ ዛሬ ሰርቼ እየያዘልኩ እየሄድኩ ሰርቼ እመጣለሁ። ከዚህ በኋላ ግን በጣም ለራሴ ከብዶኛል። በጣም ከዚች እዚች መራመድ አልችልም። በጣም ትከብዳለች ልጅቷ በጣም። ጎረቤት እንኳን አንቀሳቅሷ እንኳን ስላቸው ኧረ ሀና መጤ ነው ይስጥሽ ለካ እንደዚህ አይነት እኔ ጉልበቱን ያበድርሽ የማይለኝ ህዝብ የለም። ለምን የእሷን ክብደት ስለሚያው ማለት ነው። ብዙ ናት በጣም በጣም ትከብዳለች።
ከዚህ በኋላ ደግሞ ይከብዳል። ሰውነቷን መጨመር ይኖራል።
አዎ ስለምትቀመጥ ደግሞ ሰውነቷ እየሰፋ እየተለጠጠ ነው የሚሄደው። ለምን ስለማትንቀሳቀስ ሰውነቷ የረጋ ነው የሚሆነው። እና ብቻ 15 14 ሲሆናት በቤት ውስጥ ነው ዋይነን የሰው እጅ እንዳነ የትኛውን እጅ እናየዋለን። ወጪ ገቢ የለብንም። እኔው ካልሰራው እኔው ካልተንቀሳቀስኩኝ ምንም እንጀ ዳቦ አይመጣም በእግሩ። እኔ ሰርቼ ካላመጣሁት፣ እኔ ሰርቼ ብሩን አምጥቼ ለዚህ ዳቦ ካልገዛሁለት ማንም ያመጣልኝ የለም። ከመያዝ ጎረቤቶች ከመያዝ በስተቀር ያው ራበኝ ስትላቸው ይሰጧታል እንጂ ራበኝ ብለው እንትን አትላቸውም። እነሱ ካልሰጣችሁ ራበኝ አታውቅም፣ ጠማኝ አታውቅም። ብይ ብለው ያስቀምጡላታል። ግማሹ ይፈሳል፣ ግማሹ ይገባል አፏ ውስጥ። እና የኔ ኑሮ በጣም ከባድ ነው። በጣም ከማንም ጋር አይገናኝም። የኔ በጣም ከባድ ነው።
በጣም ነው የማመሰግነው በድጋሚ ያው የቀሩሽን ሀሳቦች ደግመሽ ስላካፈልሽን ከልብ አመሰግናለሁ። እርግጠኛ ነኝ ያው ቤተሰቦቻችንም እንደማያሳፍሩን ባለሙሉ ተስፋ ነን። በተጨማሪ ደግሞ ያው በምስጋና ቪዲዮ መገናኘታችን እንደማይቀር ባለሙሉ ተስፋ ነኝ። በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።